ሃሌሉያ። እስቲ በደንብ አሜን። ጌታ ስም የተባረከ ይሁን። እስቲ እንቁምና ጸልየን ወደ እግዚአብሔር ቃል እንገባለን። ሃሌሉያ። ብሩክ፣ የጌታ ኢየሱስ ይባርክ። ተባረክ። ጌታ እንድነካ ስለረዳህ። ዮኒዬ፣ እግዚአብሔር አምላክ ይባርክ። በዛለ። ሃሌሉያ። ኦ ኢየሱስ የሚመስል የለም። ብቻህን ጌታ ነህ። ሃሌሉያ። ብቻህን ጌታ ነህ። ህዝብህን መምራት ትችልበታለህ፣ ታውቅበታለህ። በደረቅ ምድር ላይ ትመራለህ፣ በዳመና አምድ ትመራለህ፣ በእሳት ውስጥ ትመራለህ። አቤቱ እግዚአብሔር ሆይ፣ የእሳቱን ኃይል አጥፍተህ ህዝብን ትታደጋለህ። የማዕበሉን ኃይል ጸጥ አድርገህ ህዝብን ታሻግራለህ። ተራራውን ዝቅ ታደርገዋለህ፣ ስርጓጉጡን ትሞላዋለህ። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። በዚህ ቀን እናውጃለን። እንደ ጸባዖት እንደ እግዚአብሔር፣ እንደ ባለ ግርማው እንደ እግዚአብሔር፣ እንደ ኃያሉ እንደ እግዚአብሔር ያለ ማንም የለም። የአፉ ቃል መጀመሪያ ነው። የአፉ ቃል መጨረሻ ነው። ቆመ፣ ምድርን አወካት፣ ተራሮች ተንቀጠቀጡ፣ የዘላለም ኮረብቶች ቀለጡ። መንገዱ የዘላለም ነው፣ የሚከለክለው የለም። ከዚያ አትለፍ የሚለው የለም። በሁሉም ላይ ባለስልጣን ነው። ስምህ የተባረከ ይሁን። በአየሩ ላይ ባለስልጣን ነህ። ግዛት ያንተ ነው። ኃይል ያንተ ነው። ስልጣን ያንተ ነው። ሃሌሉያ። መናፍስትን ትሰብራለህ፣ አጋንንትን ትረግጣለህ። አቤቱ ጉልበትህ በምንም የማይፈተን ነው። እናመሰግንሃለን። አባቶች ያመለኩትን እግዚአብሔር እሱ ሰብስቦናል። የሰበሰበን ሌላ አይደለም። የአብርሃም አምላክ እግዚአብሔር፣ የይስሐቅ አምላክ እግዚአብሔር፣ የያዕቆብ አምላክ እግዚአብሔር፣ በተስፋው ቃሉ የታመነ የተፈተነ እግዚአብሔር፣ ያለውን የሚያደርግ እግዚአብሔር እርሱ በዙፋኑ አለ። ክብር ለስሙ ይሁን። ሃሌሉያ። ወዴትም አልመጣንም። የሆነ አዳራሽ ውስጥ አይደለም የመጣነው። የሰበሰበን ብርሃኑ ነው። የሰበሰበን እውነታው ነው። የሰበሰበን ፍቅሩ ነው። የሰበሰበን መንግስቱ ነው። አቤቱ ስምህ ይባረክ። የአምላካችን ስም የተባረከ ይሁን። አይቀልብንም። ስምህ ትምክህታችን ነው። ስምህ ጋሻችን ነው። ስምህ ከለላችን ነው። ጻድቅ ሮጦ ያመለጠበት የጸናው ግንብ ኢየሱስ ነው። ሌላ ስም አልገዛንም። የገዛን ስም ይሄ ነው። የሰበሰበን ስም ይሄ ነው። ስምህ ብሩክ ይሁን። መጽሐፍ እንደሚል በስሜ ብትሰበሰቡ እንዳልክ ስምህ እንደሚፈስ ዘይት ነው፣ ደናግል ወደውታል። እኛም እንላለን፣ እስቲ ጉባኤው ጩኹና ኢየሱስ ይበለኝ። ኢየሱስ ድገሙና በሉት። በአየሩ ላይ እናውጃለን። ኢየሱስ፣ ኢየሱስ፣ ሃሌሉያ። ይሄ ስም ይገዛናል። ዛሬ አይደለም ለዘላለም ይገዛናል። በሰማይ ሌላ ስም አይወራም። በሰማይ አንድ ስም ነው የሚወራው። ድል ነስተሃል፣ የነገስታት ንጉሥ ነህ ይባልለታል፣ ይሰገድለታል፣ ማኅተምን ፈታል ይባልለታል። እኔም አውጃለሁ በዚህ ጉባኤ በመጀመሪያው ቀን በመታሰቢያው ቀን ላይ ቆሜ ስምህን እጠራለሁ። ጌታ ሆይ አቤቱ የጸናውን አለት ዘይት ቀባለሁ፣ እቀድሰዋለሁ። ኢየሱስ። በስምህ እንጀምራለን፣ በስምህ እንጨርሳለን። የምንጀምረው በስምህ ነው። ጌታ ሆይ ከብዙዎች የለየን ሌላ ነገር አይደለም። የአፍ ቋንቋችን አይደለም፣ አንተን መታመናችን ነው። ስምህን የሙጥኝ እንላለን። አቤቱ በስምህ ውስጥ ያለው ብልጥግና፣ በስምህ ውስጥ ያለው ማዳን፣ በስምህ ውስጥ ያለው ፈውስ፣ በስምህ ውስጥ ያለው በረከት ዛሬ በዚህ ጉባኤ ይለቀቅ። ኦ በስሜ አጋንንትን ታወጣላችሁ፣ በስሜ እባብን ትረግጣላችሁ፣ በስሜ ታጠምቃላችሁ፣ በስሜ እንዳልክ ጌታ ሆይ እኛ የምንም ጥገኛ አይደለንም፣ የስምህ ጥገኛ ነን። ዛሬ በስምህ ጌታ ሆይ ኃይል እንዲሆንልን ጸልያለሁ። አመሰግንሃለሁ። ህዝብህን ጠርተኸዋል። በኢየሱስ ክርስቶስ ስም በኃይል ደግሞ እንድትቀባው ጸልያለሁ። ቀሪ ጊዜውን ላንተ እንሰጣለን። በኢየሱስ ስም አሜን። ተባረኩ። ለጌታ ክብር እንሰጣለን። ሃሌሉያ። ዛሬ ገና ወደ ጉባኤያችን የመጣችሁ ወገኖች ዌልካም ማለት እንፈልጋለን። አያለው አዲስ ፊት፣ ቅድም ወንድሜን ተዋውቄያለሁ፣ ከኋላም አያለው አዲስ ፊት፣ እንዲሁም ደግሞ የበትርዬ ቤተሰብ ዛሬ ነው በአካል ያገኘናቸው። ሌሎችም ያላየሁት አለ። Yes፣ ጁለስን ዛሬ ነው ማየው። Yes፣ ተኬልን ዛሬ አያለው። እስቲ ዌልካም በሏቸው። እንኳን ደህና መጣችሁ። ሃሌሉያ። ወደ እውነተኛው ጉባኤ ጌታ ይባረክ። እንግዲህ ከዚህ በኋላ አብራችሁ እንደምትቀጥሉ ተስፋ እናደርጋለን። ጌታ ኢየሱስ ይባረክ። ብዙ ማስታወቂያዎች አናደክማችሁ። ማስታወቂያዎች እንግዲህ ቴክኖሎጂው በፈጠረው መንገድ እዚህ ላይ ስለሚለጠፍ አይኖቻችሁን የማስታወቂያ ሰዓት እዚህ ላይ ብታደርጉ በደንብ ታገኛላችሁ information። ዛሬ ከእግዚአብሔር ቃል የምንማረው የእምነት መንገድን ነው። የእምነት መንገድ ጀምረናል።
ዘጸአት ምዕራፍ 1ን ተምረናል። ዘጸአት ምዕራፍ 2ን ተምረናል። ዛሬ ዘጸአት ምዕራፍ 3ን ነው የማስተምረው። ምዕራፉን ከፋፍዬ እናገራለሁ። በጥሞና ትከታተሉኛላችሁ። ብዙ ጊዜም ይህን ምዕራፍ ተሰብከናል። ብዙ ጊዜም አንብበነዋል። ብዙ ጊዜም ደግሞ ምን ብለነዋል እናውቀዋለን። ዛሬ ግን ጌታ በልዩ መገለጥ ወደኛ እንዲመጣ የጌታን ፊት በእርግጥ ፈልጌያለሁ። ደግሞ ዛሬ special ም ቀናችን ስለሆነ ጌታ ሆይ እንዴት ነው ይሄን ክፍል የማቀርበው ብዬም በጌታ ፊት ትንሽ ተጨንቄያለሁ። ሳምንቴ በጣም ረጅም ነበር። የመባከን ሳምንት ነበር። ጉዞዬ በጣም ረጅም ጉዞ ነበር ሰሞኑን። ግን በቃ ከጌታ ጋር እንደ ያዕቆብ ስንታገል ነበር፣ ለሕዝብ ምንድን ነው እንድልልህ የምትፈልገው የሚለውን። ዘጸአት ምዕራፍ 3 በሶስት ነው የምንከፍለው። በሶስት ይከፈላል ምዕራፉ። ሶስት ቦታ የምዕራፉን ሐሳብ መክፈል እንችላለን። እንግዲህ ርዕሱ የእምነት መንገድ ነው። 40ው ምዕራፍ አንለውጠውም። እኔም አስተምራለሁ፣ ዮኒም ያስተምራል። እዚሁ የእምነት መንገድ ውስጥ ሌሎም ተጋባዥ አገልጋዮች ይመጣሉ። የእምነትን መንገድ ነው 40 ምዕራፍ የምንማረው። ጭብጡ ግን ከየምዕራፉ ይለያያል። በዚህ ምዕራፍ ውስጥ ዋና ሐሳብ ወይም ጭብጡ ምንድን ነው? አንዳንዴ ጭብጥ ጭብጥ ስል ምን ማለት ነው ልትሉ ትችላል። ዋና ሐሳብ እንደማለት ነው። በቃ ጨብጬው ልወጣ የምችለው ዋና ሐሳብ ምንድን ነው? በምዕራፍ 3 ውስጥ አማኞች የእግዚአብሔርን መገለጥ በማመን፣ አማኞች የእግዚአብሔርን መገለጥ በማመን ተልእኮ በመቀበል መልእክተኛ ሊሆኑ ይገባል። ይሄ ነው ዋና ጭብጡ። አማኞች የእግዚአብሔርን መገለጥ በማመን ተልእኮን በመቀበል መልእክተኛ ሊሆኑ ይገባል። ምዕራፍ 3ን ስንጠቀልለው ዋናው የሚያወራው ሐሳብ የእግዚአብሔርን መገለጥ፣ በዛ ውስጥ ያለውን ተልእኮ መቀበልና መልእክተኛ ስለመሆን ነው የሚያወራው። እሺ፣ ከቁጥር 1 እስከ 6 ስለ መሳብ እና መነዳት ነው የሚያወራው። ከቁጥር 1 እስከ 6 መሳብ ደግሞ መነዳት የሚል ሐሳብ አለው። ከቁጥር 7 እስከ 14 መለኮታዊ ቀጠሮ፣ ስለ መለኮታዊ ቀጠሮ ነው የሚያወራው። ከቁጥር 15 እስከ 22 ለተልእኮ መጠራትን ያወራል። ጌታ ይባረክ። ከቸኮልኩባችሁ እንግዲህ ቪዲዮውን ተመልከቱት። ዳግመኛ እድል አላችሁ ማለት ነው። ጌታ ይባረክ። ስለሚቀረጽ ቪዲዮውንም ማየት ትችላላችሁ። ከቁጥር 1 እስከ 6 ስለ መሳብ፣ ስለ መነዳት፣ ከቁጥር 7 እስከ 14 መለኮታዊ ቀጠሮ፣ ከ15 እስከ 22 ለተልእኮ መጠራት። ወደ ኋላ ልሳባችሁና ታሪካዊ ዳራውን ላስቀምጥ። ያለፈው ሳምንት ጋር ያቆምንበት ጋር፣ ያለፈው ሳምንት ያቆምነው ዘርዘር ያለ ሐሳብ አወራንና ምን አወራን? ሙሴ ወደ ምድረ በዳው ትምህርት ቤት ምን አለ? ገባ። ሙሴ ወደ ምድረ በዳው ትምህርት ቤት ለ40 ዓመት የተላከው ጉልበተኛ ስለሆነ ነው አይደለም? በቡጢ ህዝቡን ነፃ ማውጣት ፈለገ። እግዚአብሔር ቦክሰኞችን እንዴት ማስተንፈስ እንዳለበት ያውቃል። በአንተ ጉልበት ሳይሆን በጉልበቴ ነው ህዝቡን የምታደገው አለውና ቦክሱን ሊያስጥለው ወደ 40 ዓመቱ ምድረ በዳ ውስጥ ምን አለው? ከተተው። ሙሴ ወደ ሚዲያም ሲሄድ በዛም ጉልበተኛ ነበር። እረኞቹን በመምታት እና አሁንም እጅ ሰብስቦ ቡጢ በመጋጠም ውሃውን ይቀዳ ነበር እና እግዚአብሔር ይሄንን ጉልበቱን አስተንፍሶ ትሁት እስከሚያደርገው ድረስ፣ አልችልም ብሎ እጁን እስኪሰጥ ድረስ ምድረ በዳ ውስጥ ምን አለው? 40 ዓመት የመታሻ ትምህርት ቤት ጊዜ ነበር። እዚህ ምዕራፍ ላይ እናነባለን። እግዚአብሔር ሁሉ ሊልከው ሲል እኔ ማን ነኝ እንዴ? እኔ ማን ነኝ? እኔ ምን ጉልበት አለኝ ብሎ እስኪተነፍስ ድረስ፣ ሙሴ እኔ ምን ቤት ነኝ እስኪል ድረስ ያንን የሙሴን የልቡን እንትን እግዚአብሔር ያቀሰቀሰበት 40 ዓመት ነበረ። ስለዚህ ታሪካዊ ዳራ ስናስብ ይህን ማሰብ እንችላለን። የሙሴን የ40 ዓመት ነገሮች ማሰብና ምድረ በዳውን ማሰብ እንችላለን። እሱ ብቻ ሳይሆን በዮቶር ቤት በግ ጠባቂ ነበር። ዮቶር ድሮታል። ሲፓራ የምትባል ሚስት አግብቷል። ልጅም ወልዷል። ቤተሰብ መስርቷል። ግን የዮቶር 40 ዓመት የሚጠብቀው የዮቶርን በጎች ነው። በጣም ይሄ ምዕራፍ ስታነቡ የሚገባችሁ እንዴ እንዴት ለራሱ በግ እንኳን የለውም ትላላችሁ። የዮቶር በግ ጠባቂ ነበር ነው የሚለው። የዮቶርን በጎች ምን ይል ነበር? ይጠብቅ ነበረ ነው የሚለው። ስለዚህ የራሱን በጎች እንኳን ምን አለለም 40 ዓመትም አሁንም የማ ባሪያ ነው? የዮቶር ባሪያ ነው። ሲወጣም ከዮቶር ቤት ሲወጣም ዘመዶቼ ናፍቀውኛል፣ መልእክተኛ ነኝ፣ ሊሄድ ነው ሲልም ልጁን ቤተሰቡን ብቻ ነው ይዞ ሄደው፣ ከብት ይዞ አልሄደም። ምንም ንብረት ምን አላለም፣ አላፈራ። 40 ዓመት ያለ ንብረት ያለ እንትን ድካም ብቻ የሆነበት ምዕራፎች ናቸው። ይህንን ታነባላችሁ። ጌርሴም የተባለ ወንድ ልጅ ወልዷል። እግዚአብሔር በእንግድነት ሀገር ልጅ ሰጠኝ ብሎ ተናግሯል ሙሴ። Okay፣ ሙሴ ቤተሰብ መስርቷል። መኖር ደግሞ ጀምሯል።
እኔ ልጆቼን እንግዲህ ታያላችሁ፣ ልጆች ያላችሁ ልጅ ስትወልዱ ነገር ዓለማችሁ ምን ይላል? ይለዋወጣል አይደል? የልጃችሁ ፊት ሽታ ይናፍቃችኋል። ያንን ኑሮ ጀምሮታል ሙሴ። እዛ ኑሮ ላይ settle አድርጎ በቃ ከዚህ በኋላ ሌላ life የለኝም፣ በቃ አግብቻለሁ፣ ወልጃለሁ፣ አያስፈልግም ለእኔ ሀገሬም ሕዝቤም ምንም አያስፈልግም፣ ቤተሰቤ ነው ቅድሚያ ብሎ ቤተሰብ መስርቶ እየኖረ ባለበት ሰዓት ምዕራፍ 3 ብቅ ይላል። ክብር ለኢየሱስ ይሁን። ምዕራፍ 3 የመጣው እዛ ውስጥ ነው። ተረጋግታችሁ settle አድርጌያለሁ ባላችሁበት ዘመን ማለት ነው። ቤት ገዝቻለሁ፣ ትዳር አለኝ፣ ልጅ ወልጃለሁ፣ it's fine በቃ ባልንበት ሰዓት ጌታ ይመጣና አልበቃም ነገር ይጀምራል ማለት ነው። ምዕራፍ 3 እሱን ነው የምናየው። Okay፣ የሚገርመው ቁጥር 1 ሲጀምር እንደዚህ ይላል። ሙሴ የዮቶር የአማቱን የሚዲያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔር ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውልቅ አለው የሚለውን እናነባለን ከቁጥር 1 እስከ 6። መሳብና ምን አልኩኝ? መነዳት። እስቲ በሉት መሳብና፣ ኦ እንዴ ጉባኤው እስቲ ድምጻችሁን ከፍ አድርጉ። መሳብና፣ yes፣ መሳብና መነዳት። አማኞች የእግዚአብሔር መገለጥ በማመን ተልእኮን በመቀበል መልእክተኛ ሊሆኑ ይገባል ነው ጭብጤ ብያችኋለሁ። እንዴት ነው ግን ይሄ ወደ እግዚአብሔር መገለጥ መተን ከእግዚአብሔር መልእክት ልንቀበል የምንችለው እንዴት ነው? እንዴት ነው ወደ እግዚአብሔር መገለጥስ የምንመጣው እንዴት ነው? መገለጥ ደስ ይላል፣ ግን እንዴት ነው ወደ እግዚአብሔር ተራራ የምንመጣው? ወደ እግዚአብሔር መገለጥ የምንመጣው? ወደ ኮሬብ የምንመጣው እንዴት ነው? የመጀመሪያው አንዳንድ ሰው ወደ እግዚአብሔር ተራራ ለመምጣት ብዙ አቅጣጫዎችን ያህል አይደለም፣ ብዙ አቅጣጫ አይደለም የሚያስፈልገው፣ አንድ ነው፣ መሳብ መነዳት ነው ዋናው። ጌታ ይባረክ። ስለዚህ የመጀመሪያው ወደ መገለጡ ለመምጣት ምንድነው? መሳብ መነዳት። ይሄን አብራራለሁ። መሳብ መነዳት። ሙሴ ወደ እግዚአብሔር መገለጥ የመጣው በመረዳት ሳይሆን በመነዳት ነው። ያንን ነገር ምን አይለውም፣ አያውቀውም፣ አልተረዳውም። ምንድን ነው እየሆነ ያለው? እሳቱ ይነዳል፣ ቁጥቋጦ አይቃጠልም። ምን እንደሆነ ምን አላለውም፣ አልገባውም። ግን ምን አለው? ተነዳ። ወደዛ ለመሄድ ምን አለ? ተሳበ። ጌታ ይባረክ። ራእይ እንደሆነ አውቋል። ራእይ ነው ይላል ሙሴ። ያየው ራእይ ግን ለምንድን ነው ይልና ወደዛ ይሳባል። ወንድሞቼ ሆይ በመሳብ ነው መገለጡን ልናገኝ የምንችለው። አውቀን አንጀምረውም የእግዚአብሔርን ነገር። ለማወቅ ግን ምን እንላለን? እንሳባለን፣ እንነዳለን። ክብር ለጌታ ይሁን። ሙሴ በሚያየው ነገር ተስቦ ነው የመጣው። መሳብ የማወቅ ጉጉትን ይጭርብናል። የሚያየው ነገር ሳበውና ይህን ነገር ማወቅ አለብኝ አለ። በነገራችን ላይ ወደዛ ነገር ሲሄድ የዮቶር በጎች ይጠብቅ ነበር ይላል። በጎቹ ትቶ ነው የሚሄደው። አደራ ትቶ ነው የሚሄደው። ምድረ በዳ ነው። ይህንን ሁሉ ትቶ ግን መገለጡን እሄዳለሁ ብሎ በመገለጡ ተሳበ። ጌታ ይባረክ። ጌታ ይሳባችሁ። እስቲ በደንብ አሜን። ሁለ ነገራችሁን የሚያስተው ያደራ በግ አስትቶ የሚያስብ ጌታ ይሳበን። ስለዚህ ሙሴ ተሳበ፣ ተነዳ የምናየው ነገር ነው። መሳብ መነዳትን ያመጣል። ሰው በተሳበው ነገር ምን ይላል? ይነዳል። በትርዬ አንድ ቀን ሲመሰክር ነበር። እንዴት ነው የቤተሰብ ጊዜ አለን በሳምንት ውስጥ በወር አንድ ጊዜ። በዚያ የቤተሰብ ፕሮግራም ላይ ሲናገር እንዴት ነው ባለቤትህን ያገኘኸው ብለን ጠየቅነው። በትርዬ የመለሰው ነገር ተሳብኩኝ ነው ያለው። ተሳብኩኝ። ከዛስ ከመኪና ወርጄ ምን አልኩኝ? ተነዳው። ጌታ ይባረክ። አያችሁ፣ መሳብ ምንን ያመጣል? መነዳትን ያመጣል። ዝም ብሎ አይደለም የምንነዳው፣ የሚስበን ነገር መኖር አለበት። ወንድሞቼ ሆይ ይሄ እግዚአብሔር መገለጥ ያልሳበው ሰው ምን ሊስበው ይችላል? ምን ሊስባችሁ ይችላል? የክርስቶስ ፍቅር ያልሳበው ሰው፣ መገለጡ የእግዚአብሔር መገለጥ ያልሳበው ሰው ምንድን ነው የሚስበን? ስለዚህ action ለመውሰድ ለመነዳት ምን መሆን አለብን? መሳብ፣ ለመሳብ መፍቀድ፣ ለመልቀቅ መፍቀድ ይኖርብናል። መሳብ የሚያሳየን በነገሩ መሸነፋችንን ያሳየናል። ነገሩ ምን ብሎናል? አሸንፎ ለዛ ነገር ምን ብያለሁ? ተሸንፌያለሁ የሚል ነገር ያሳየናል። መሳብ ለማወቅ ያለንን ጉጉት ምን ይላል? ይጨምራል። ኦ ማወቅ ፈልጋለሁ፣ ለተሳብኩት ነገር ማወቅ ፈልግ። ስለዚህ እግዚአብሔር ይሄንን platform መጀመሪያ ሳይሰራ መልእክተኛ አያረጋችሁ። ጌታ ይባረክ። መጀመሪያ ምን ያደርጋል? ይስባል። እስቲ ጩሁና እንዲህ በሉ፣ ሳበኝ በሉት። እንደዛ ነው የምትለው መኃልየ ላይ ያለችው ሴት፣ ሳበኝ፣ ካለሁበት የትኛውም ነገር በአንተ መሳብን መርጣለሁ። ኦ ኢየሱስ፣ ብዙ ነገር ወጥሮኛል። ኑሮ፣ ቤት፣ ስራ ምናምን ብዙ የተወጠርኩበት ነገር አለ። ነገር ግን ከመለኮት ዓለም አይበልጥም። ሳበኝ። አሜን። እስቲ ሳበኝ በሉት። ጌታ እኮ ሲመጣ ሊስበን ነው የሚመጣው ወደ ራሱ። እኔ ሄዳለሁ አለ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 17፣ እኔ ሄዳለሁ አለና እስባችኋለሁ ነው ያለው። ሃሌሉያ። ለመሳብ መፍቀድ አለብን። እስቲ ይሳበን። አሜን። Okay። መሳብ የማወቅ ጉጉት ምን ይላል? ይጨምራል፣ ይጨምራል። መሸነፍን ያሳያል። መሳብ በነገሩ መማረካችንንም ያሳያል። እግዚአብሔር ወደኛ ህይወት ሲመጣ ከሚያደርገው ነገር የመጀመሪያው ይስበናል። የትኩረት አቅጣጫችንን ይወስደዋል። ኢየሱስ ጌታ ነው። ለበጎቹ ስም እያወጣ ቡሬ ዳለቻ ምናምን እያለ ለወፎቹ ለበጎቹ እየዘመረ ዋሽንት እየነፋ የነበረውን ሰውዬ ድንገት ነገር ዓለሙን የሚስብ መገለጥ መጣ። ይሄ ነገር አለ በግ አስትቶ የሚያስኬድ ነው ብሎ እንደተሳበ እናያለን። ስለዚህ ዛሬ እግዚአብሔር ይሄን ጉባኤ እንደዚህ ብሎ ነው የሚያናግረው። ልጆቼ ሆይ ወደ እኔ ልሳባችሁ፣ መሳብ ፈልጋለሁ። ወደ ክብሬ፣ ወደ መገለጤ፣ ወደ ራእዬ ምን ላረጋችሁ ፈልጋለሁ? አይሻልም? ምድረ በዳ ውስጥ እድሜ ከመጨረስ 40 ዓመት ምድረ በዳ ውስጥ ነበር ይሄ ሰው አይደል? የሚዲያም የበጎች ጠባቂ ነበር። ግን በእግዚአብሔር ምን አለ? ተሳበ። በእግዚአብሔር ነገር። የቤተ ክርስቲያን ነገር ያልሳበው ሰው ምን ይስበዋል? አንዳንድ ሰው ለቤተ ክርስቲያን ጉዳይ፣ ለአካሉ ጉዳይ፣ እግዚአብሔር በደሙ ለመሰረታት ለአካሉ ጉዳይ በዛ ከመሳብ ይልቅ በብዙ ነገሮች መሳብን ይመርጣል። ማርያም ግን እንደዛ አይደለችም። ረቡኒ ቤቷ ከመጣ ራባይ ነው እሱ ለሷ፣ በሱ ተስባ እግሩ ስር ነች። እህቷ ደግሞ ምንድን ነች? በሌላ ነገር ነው የምትሳበው። ዛሬ የሚስቡንን ነገሮች ሁሉ በጥሶ የራሱ ያድርገን። እንደ ኃያላን ድምፅ አሜን በሉኝ። እኔ አዳራሹ እስኪሞላ አሜን አልጠብቅም። ተስማሙ ከኔ ጋር። ኢየሱስ ጌታ ነው። ሃሌሉያ። ማርያም ረቡኒ ነው ቤቷ የመጣው፣ ራባይ ነው። ተስባ ቁጭ ብላለች። ያቺ ደግሞ የሚስባት ብዙ ነገር አለ። ወጡ ይስባታል፣ እንትኑ ይስባታል። ከሁሉ በላይ ሊስበን የሚገባው በህይወታችን ዋና መሆን ያለበት መለኮት ነው። Okay። እግዚአብሔር በመገለጡ ህዝቡን ይስባል። እግዚአብሔር አስፈራርቶ አይመጣም፣ አስጨንቆም አይመጣም። ስቦ ግን የራሱ ያደርጋል። ማርኮ የራሱ ያደርጋል። እግዚአብሔር አንዳችሁንም ገላችኋለሁ ምናምን ብሎ አስፈራርቷችሁ ነው የተከተላችሁት አይደለም፣ ስቦን ነው። አሁንም ስቦን እንቀጥል። ሃሌሉያ። የገላትያ ሰዎች ተስበው ነበር የሆነ ዘመን ላይ፣ ከዛን ግን shift አደረጉ። ልዩ ትምህርት ሲመጣ፣ ሀብት ሲመጣ፣ ኑሮ ሲሞላ፣ ነገር ሲሳካ፣ settle ሲያደርጉ፣ መኪና መንዳት ሲችሉ አይ በቃ ብለው ዞር አሉ ከመስቀሉ። እና ጳውሎስ እንዲህ አሁንም መስቀሉ ምን ይላችሁ ይበላችሁ አለ፣ ይሳባችሁ፣ sorry አለ። ወደ ህይወታችን የጌታ ራእይ ወይም መገለጥ ሲመጣ የመጀመሪያው በዛ ራእይ እንማረካለን። መማረክ ውስጥ እንገባለን። እግዚአብሔር በተገለጠባቸው ቦታዎች ሁሉ ሰዎች በእግዚአብሔር መገለጥ ተማርከው መሰዊያን ሰርተው በእግዚአብሔር ተደንቀው እግዚአብሔርን አምልከው ምን ብለዋል? እግዚአብሔርን ባርከዋል። ለሙሴ ብቻ አይደለም እግዚአብሔር የተገለጠው። ለማን ተገልጧል? እግዚአብሔር የአባቶች አምላክ ነኝ ብሎታል። የአብርሃም የይስሐቅ። አብርሃም ጋር ሲመጣ እግዚአብሔር አስፈራርቶት አልመጣም፣ ማረከው። ከእናት ከዘመድ ከአባት ከምን የሚያስለይ የሆነ ነገር አየ አብርሃም። ዝም ብሎ አትማረኩም። የእናትህን ቤት ዝም ብለህ ትወጣለህ እንዴ? እንዴ የዘመዶች ቀባሪ እኮ ዋና ነው። ሰው እኮ የሚጨነቀው ማን ይቀብረኛል ብሎ እኮ ነው አይደል? እንዴ ማን አስክሬንን በክብር ይሸኘዋል? አብርሃም እንደሱም አልተጨነቀም። ምክንያቱም ያየው መገለጥ ወደሱ ህይወት የመጣው ምን ብሎታል? ስቦት አውጥቶታል። ዛሬ ግድ የላችሁም፣ ለጌታ ጉዳይ ስበን ተስበን እንውጣ። ኦራዲ ጋማዲያስ ዛሬ ዝም አላችሁም። እስኪ ጌታ ሆይ ሳበኝ በሉት። ሳበኝ ከልማዴ ከለመድኩበት በቃ ይሄ የሃይማኖት ጨዋታ ፕሮግራም ፕሮግራም ከምንጫወትበት ዓርብ ሮብ ማታ እየሄድን no አይደለም። አሁን ወደ መገለጥ ሳበኝ፣ ወደ ክብር ሳበኝ፣ ወደ ድምፅ ሳበኝ። ሃሌሉያ። ወደ መሳብ ህይወት መምጣት አለ፣ መማረክ አለ። ሙሉ ለሙሉ መወረስ አለብን፣ መሸነፍ አለብን።
ጌታ ይባርክሽ እናናዬ፣ በትርጉም እያገለገልሽኝ ስለሆነ። ኢየሱስ ጌታ ነው። እግዚአብሔር ተልእኮ ሰጥቶ መልእክተኛ ከማድረጉ በፊት አስቀድሞ ይማርካል፣ ይስባል። ይሄ ዋና ነገር ነው መሳብ ላይ። የእግዚአብሔር መገለጥ ያልማረከው ሰው፣ የእግዚአብሔር መገለጥ ያልሳበው ሰው መልእክተኛ ሊሆን አይችልም። ትልቁ ነገር ምንድን ነው? ካልተማረክ ምን አትሆንም? መልእክተኛ ልትሆን አትችልም። እና ማንም ነው የሚጫወትብህ። የሚዲያም ባሪያ ሆነ፣ የዮቶር ባሪያ ሆነ፣ እረኛ ሆነ፣ ዓለም ጉልበትህን በልታ ሮጠ ሮጠ ትጨርሳል። ያው መጨረሳችን አይቀርም አይደል? ሆነ 100 ዓመት ላይም ቢሆን እንጨርሳለን። ግን የምንጨርሰውን ብለን ነው፣ ሮጠን ሮጠን ደክመን ደክመን ነው። እግዚአብሔር እንደዛ እንዳይሆን ነው ሊስበን የሚፈልገው፣ መልእክተኛ ሊያደርገን። በእግዚአብሔር መገለጥ ስንሳብ ምን ይሆናል? ሶስት ነገሮችን ልናገር። በእግዚአብሔር መገለጥ የተሳበ ሰው የሚያሳያቸው ባህሪያቶች አሉ። ቅድም በተለይ አይቃወመኝም መቼስ የእሱን ነገር ምሳሌ ስላደረኩ። እሱ ሲሳብ ያደረጋቸው አክሽኖች አሉ። ሄዶ የፍቅር ጥያቄ መጠየቅ፣ እነዛ ቀን ጠዋት ማታ እሷን ለማየት መመላለስ፣ እነዚህ ሁሉ ምንድን ናቸው? የመሳብ ውጤት ናቸው። አሁንም በጌታ ተስቤያለሁ ተማርኬያለሁ የሚለው ከመዝሙር ያልፋል። ፍቅር ማርኮኛል ብለን ዘመርን። እውነት ማርኮናል? ከማረክን check መደረግ አለብን። ዝማሬ ብቻ እንዳይሆን። ሶስት ነገሮች። የመጀመሪያው በጌታ የተማረከ ሰው ለሌሎች ጉዳዮች መኖርን ያቆማል። ሃሌሉያ። ወይም መጨነቅን ያቆማል። ቅድሚያ በህይወቱ የሚሰጠው ለማ ብቻ ነው? ለእግዚአብሔር መገለጥ ብቻ ነው። በህይወታችሁ ቅድሚያ የምትሰጡት ነገር ምንድን ነው? ራሳችሁን check አድርጉ። በሰው ውስጥ ያለውን መንፈስ የሚያውቀው ማ ብቻ ነው? ጌታ ብቻ ነው። ስለዚህ የራሳችሁን ልብ ታውቃላችሁ። ቅድሚያ የምትሰጡት ነገር ምንድን ነው? ቅድሚያ የምትሰጡት ነገር ይሄ የእግዚአብሔር ጉዳይ ካልሆነ በእግዚአብሔር ገና አልተማረካችሁም። ጫና አልኩኝ። ጌታ ይባረክ። ግድ የለም እንዲህ እንነጋገር፣ ፈውስ ይሆንልናል። ቅድሚያ የምትሰጡት ነገር ምንድን ነው? በህይወታችሁ አንደኛ ይሄን ነገር ነው ማድረግ የምትሉት ነገር ምንድን ነው? የመጀመሪያ መሆን አለበት የምትሉት ነገር ምንድን ነው? እግዚአብሔር ካልሆነ፣ ጌታ ካልሆነ፣ አምላክ ካልሆነ፣ መለኮት ካልሆነ ወንድሞቼ ሆይ ገና አልተማረካችሁም። መጽሐፍ እንደሚል አንዳንዶች ራሳቸውን በእውነት ያስታሉ አለ። ራሳቸው ምን እያሉ ነው? እያሳትን ነው። በመዝሙር ራሳችን እያሳትን ነው። የተማረክን መስሎን እንዘምራለን በቤቱ እና እንደሱ እንዳይሆን የተማረከ ሰው ባህሪ ያለው ቅድሚያ የሚሰጠው ለእግዚአብሔር ነው፣ ለእግዚአብሔር ጉዳይ ነው። በዚች አጥቢያ ውስጥ በእውነት ለእግዚአብሔር ተማርከናል ብለን የምናስብ ከሆነ ለእግዚአብሔር ጉዳይ፣ ለእግዚአብሔር ስራ ቅድሚያ እንስጥ። የእግዚአብሔርን ስራ አትበድሉ። አሜን። ቃል እንግባ። የእግዚአብሔርን ስራ ምን አንልም፣ አንበድልም። በቃ ቅድሚያ የምንሰጠው ለማን ስራ ነው? ለእግዚአብሔር ስራ ነው። ሁለተኛው በእግዚአብሔር መገለጥ የተሳበ ሰው የሚያስታውቀው ቅድሚያ የሚሰጠው ለእግዚአብሔር ነው ብለናል የመጀመሪያው። ሁለተኛው ግን ይቀደሳል። ምን ይላል? ይቀደሳል። እግዚአብሔር ምን አለው ሙሴን? የረገጥከው ስፍራ ምንድን ነው? ቅዱስ ነውና ምን በል፣ ጫማህን አውልቅ፣ ጫማህን አውልቅ። በእግዚአብሔር ስንሳብ በህይወታችን መቀደስ እንጀምራለን። ሃሌሉያ። መለየት፣ መቀደስ ማለት ማለት ነው መለየት። ቀድሞ በሄድኩበት መንገድ ዛሬ ምን አልልም፣ አልሄድም። መለየት ለእግዚአብሔር ምን ማለት መለየት። ሙሴን አለው እግዚአብሔር ቀድመህ ሄደህ ነበር፣ ብዙ መንገድ ሄደሃል አይደል? እግሮች ያልሄዱበት ያልረገጡበት ሰፈር የለም። ፈርዖን ቤት ገብተሃል፣ ለእስራኤል ቤት ገብተሃል፣ ቡጢ መተህ ነፍስ ገድለሃል፣ ሚዲያን ቤት ገብተሃል። የሄድክባቸው መንገዶች አሉ። አሁን እንደዛ ምን አትልም፣ አትቀጥልም። የቆምከው ስፍራ የተቀደሰ ነው። ጫማህን ምን በል አውልቅ። ስለዚህ በእግዚአብሔር የተሳበ ሰው ቅድሚያ የሚሰጠው ለምንድን ነው? ለቅድስና ቅድሚያ ይሰጣል። ክብር ለኢየሱስ ይሁን። ሶስተኛው የመሳብ ምልክቶችን ነው የማሳየው። በእግዚአብሔር መገለጥ ስንሳብ የሚያቀንን እግዚአብሔርን ማወቅ እንጀምራለን። የሚያቀንን እግዚአብሔርን ምን እንላለን? እናውቀዋለን። እግዚአብሔርና ሙሴ፣ ሙሴ ሙሴ ብሎ እግዚአብሔር ራሱ ሙሴን ጠራው። ሙሴ እግዚአብሔርን እኔ ሙሴ እባላለሁ አላለውም። እግዚአብሔር ተዋወቀው። ሙሴ አቤት፣ እኔ ደግሞ ማን እባላለሁ? የአብርሃም የይስሐቅ ያዕቆብ አምላክ እባላለሁ፣ ያለና የምኖር እባላለሁ። እኔ እንደዚህ ነኝ፣ አንተን ደግሞ አውቅሃለሁ አለው። ሙሴ ነህ አለው። ስለዚህ ከእግዚአብሔር ጋር ጥልቅ የሆነ ትውውቅ፣ ከእግዚአብሔር ጋር ጥልቅ የሆነ connection፣ ከእግዚአብሔር ጋር ጥልቅ የሆነ ተግባቦት፣ ህብረት ይኖረናል። እነዚህ ሶስት ነገሮች በሕይወታችን አሉ። ሙሴ በእግዚአብሔር ስለተሳበ ወደ ተራራው ወጣ። በእግዚአብሔር መታወቁን አወቀ። እግዚአብሔርም ሊያውቅ ቻለ። ከእግዚአብሔር ጋር እንደ አዲስ መተዋወቅ የምንፈልግ ከሆነ፣ አያውቀውም እንዴ ሙሴ እግዚአብሔርን? እናቱ አልነገረችው? ከኔ ጋር ናችሁ? ዕብራውያን ምን ይላል? ስለ ክርስቶስ ሕዝብ አብሮ መከራን መቀበል መረጠ አይደለም ይላል? ስለ ክርስቶስ ምን አለ? ተሰደደ ነው የሚለን። ስለዚህ ስለ ክርስቶስ ጉዳይ ምን ይላል ሙሴ? ያውቃል። ግን አሁን አዲስ ትውውቅ ታውቁታላችሁ እግዚአብሔርን። ዛሬ ግን እንደገና ተዋወቁት። Wow አባዬ ተዋወቀኝ፣ ልተዋወቅ እፈልጋለሁ። እንዲህ በሉ፣ ትሁት ሁኑና አውቀዋለሁ አይደለም፣ እግዚአብሔር ታውቆ አያልቅም። እግዚአብሔርን እንደ አዲስ ተዋወቁት። ሙሴ እናቱ ቴዎሎጂውን ነግረዋለች፣ ከየት እንደመጡ የዘር ግንዱን ነግረዋለች። የአብርሃም የይስሐቅ ያዕቆብ አምላክ የዮሴፍን ታሪክ አጠጥተዋለች። ያ ቃል ሙሴ ለእግዚአብሔር ሕዝብ ቀንቶ ነው ቦክስ የጀመረው። እግዚአብሔር ግን እንደ አዲስ ሙሴን ምን አለው? ተዋወቀው። እግዚአብሔር እንደ አዲስ ራሱን ካልገለጠልን መልእክተኛ ሊያደርገን አይችልም። ለዚህ ትውውቅ ራሳችንን እናዘጋጅ። ዘፍጥረት ምዕራፍ 16 ቁጥር 13 ላይ የእንትናን ታሪክ እናውቃለን። የአጋርን ታሪክ አይደል? አጋር ምን አለች? የአብርሃም አምላክ እግዚአብሔር ወዴት ነህ አለችው። የምጠራው አምላክ የአብርሃም አምላክ ነው፣ የእሱ አይደለም። የጌታዬ የአብርሃም አምላክ። እግዚአብሔር ሲመጣ ሲተዋወቃት ኤሮይ የሚያየኝን ምን አልኩት? አየሁት፣ አወቅኩት አለች። በመገለጡ ተዋወቃል። ዛሬ በመገለጡ ይተዋወቃል። ኧረ አሜን በሉ። ኦ እግዚአብሔር ከትውልድ መካከል ራሱን ሰውሮ አይኑር፣ ይገለጥልን፣ በብርሃኑ ይገለጥልን፣ በድምፁ ይገለጥልን። ሃሌሉያ። በእሳቱ ይገለጥልን፣ በመንፈሱ ይገለጥልን፣ በአብርሆቱ፣ በመገኘቱ፣ በ presence ኡ ይገለጥልን፣ በህልውናው ይገለጥልን። ለህልውናው ባይተዋር አንሁን፣ ለህልውናው እንግዶች ይሰማን፣ ይክበበን። ሃሌሉያ። ሰው እንደሚነካ ትከሻዬን ሲነካኝ መታወቅ እፈልጋለሁ። ይሄ እግዚአብሔር ሲከበኝ feel ማድረግ እፈልጋለሁ። አይደለም እግዚአብሔር ሰው ከኋላዬ ሲቆም አውቃለሁ። አይደለም እንዴ? የሰው ጥላ ከኋላዬ ከበደኝ እላለሁ። ይሄ እግዚአብሔር ነገር ሲከብድብኝ እንዲህ እግዚአብሔርን ማወቅ መተዋወቅ ይሆንልን። ይሄ ግን የሚሆነው ወደ መገለጡ ምን ስንል ነው? ስንመጣ። Okay፣ ሁለተኛው፣ ከዛ በፊት ግን ከኛ ጋር ያለውን ዝምድና ላሳያችሁ። እግዚአብሔር ራሱን ከትውልድ ሁሉ የሰወረ አምላክ አይደለም፣ አይደለም። የማይታይ አምላክ አይደለም። የሚታይ አምላክ ነው። ሃሌሉያ። የሚገለጥ አምላክ ነው። የተገለጠላቸው ሰዎች አሉ። ይሄ ቅዱስ መጽሐፍ ራሱ እግዚአብሔር ራሱን የገለጠበት መንገድ ነው። ሃሌሉያ። እግዚአብሔር ምን የሚል ነው? የሚገለጥ የሚታይ ነው። ለሙሴ በምንድን ነው የተገለጠው? በቁጥቋጦ፣ በእሳት። ለእኔና ለእናንተ ግን እግዚአብሔር በቁጥቋጦና በእሳት አይደለም የተገለጠው። ሙሴን ያሸነፈው፣ ሙሴን የማረከው መገለጥ የቁጥቋጦ መገለጥ ነው። ሙሴን የማረከው መገለጥ ያ የእሳቱ መገለጥ ነው። ይሄ ነገር እንዴት ነው ብሎ ተሳበ፣ ሄደ፣ አየ። እኔና እናንተ ቁጥቋጦ ላይ አይደለም የተገለጠልን። እኔና እናንተ እሳት ላይ አይደለም የተገለጠልን። እኔና እናንተ ሙሉ ክብር ያለው፣ በአብ ክብር የሚኖር፣ በግርማ ያለ፣ መላእክት የሚሰግዱለት፣ እልፍ ጊዜ እልፍ አእላፋት ሁሉ የሚደፉለት ያ ጌታ ክብሩን ትቶ በመካከላችን ደኩኖ ሰው ሆኖ ገንዘብ አድርጎ ሰውነትን ወንድሞች ሆኖልን ኢየሱስ ጌታ ነው። ሰው ሆኖ ተገለጠ። ሃሌሉያ። ወንድሞቼ ሆይ፣ አሁን እግዚአብሔርን የምንጠብቀው በእሳት እንዲገለጥልን አይደለም። Already እግዚአብሔር በልጁ ተገልጧል። የዕብራውያን ምዕራፍ 1 እግዚአብሔር ለአባቶቻችን በብዙ መንገድና በብዙ አይነት ጎዳና ምን አለ? ተናገረ። በዘመን መጨረሻ በልጁ ምን አለን? እግዚአብሔር ሌላ አሁን አዲስ መገለጥ የለውም። ልጁ ለዘላለም አዲስ ነው። ክብር ለኢየሱስ ይሁን። እንግዲያውስ ሙሴን ያ መገለጥ ካሸነፈው እኔ የአዲስ ኪዳኑ መገለጥ ከሙሴ የበለጠ፣ ሃሌሉያ፣ በእሳት የሚያጠምቅ፣ በመንፈስ የሚያጠምቅ፣ የእግዚአብሔር መንግስት ንጉሥ የሆነ ኢየሱስ፣ ይሄንን ወደ ኢየሱስ መጥቼ ይሄን መገለጥ ሰምቼ መልእክተኛ ለመሆን ራሴን ወደ ክርስቶስ ማቅረብ፣ ማሸሽ፣ መጠጋት ይኖርብኛል። አሜን፣ አሜን፣ አሜን። ሙሴን ያናገረው በቁጥቋጦና በእሳት ውስጥ ሆኖ ነው። እኛን የሚያናግረን ግን በክርስቶስ ነው። አሜን። Okay። እኛን ያናገረን ዓለማትን በፈጠረበት በልጁ ነው። ሙሴ በኮሬብ ነው ነፍሱ የተማረከችው። ኮሬብ ላይ ነፍሱ ተሰፋች። ሙሴ በደማስቆ መንገድ ሲሄድ ጳውሎስ እንዲህ አለ። ሁሌ እዩት፣ ነገስታት ፊት ይቆማል ጳውሎስ። በጣም ብዙ ነው የሮም ነገስታት በየአውራጃ ጀምሮ እስከ ንጉሱ እስከ ቄሳር ድረስ ጳውሎስ ቆሟል። ሁሌ ግን የሚናገረው ነገር አለ። ይሄን የእግዚአብሔርን መገለጥ፣ እኔ አሳዳጅ ነበርኩ አለ። እማሳድደው ጌታ ኢየሱስ ግን ተገለጠልኝ እና ምን አድርግ ነው የምትሉኝ? ደግሞ መልእክተኛ አደረገኝ። መገለጡ ውስጥ አየሁትና መልእክተኛ ሆንኩ። Jesus፣ ጌታ ኢየሱስ ሲገለጥልን አፋችን ዝም ማለት አይችልም። ዝም በሉ ስትባሉ እልልታ ይቀድማችኋል። ዝም በሉ ስትባሉ ጭብጨባ ይቀድማችኋል። ዝም በሉ ስትባሉ ዝም ማለት አትችሉም። ተገርፋችሁ ዝም ማለት አትችሉም። መገለጡ ያገኘን ዘመዶች ትንሽ የምናየው አይናፍቃችሁ? ትንሽም የጌታን ክብር ትንሽ ጳውሎስ በደማስቆ አንዴ ሳያው ነገር ዓለሙን ሁሉ ትቶ ለተገለጠለት ነገር መኖር ጀመረ። ዛሬም ለጌታ እንዳንኖር ያደረገ መገለጡን በደንብ አልተረዳነውም፣ አላገኘነውም፣ ወይም ቴዎሎጂውን ብቻ ነው የጠጣነው። ልክ እንደ ሙሴ እናቱ እንዳጠጣችው እንደዚሁ ምን ብለናል? ጠጥተነዋል። ቴዎሎጂውን ጥቅሱን እናውቀዋለን፣ ግን መገለጡ የለም። ዛሬ ሬማው ይሆንልን። ዛሬ ከዚህ ቤት ተነክተን እንውጣ። ጸልያለሁ በጌታ ፊት፣ አልቅሻለሁ በጌታ ፊት፣ ለምኜዋለሁ። ጌታ እባክህ እኔ ክብር ርቦን ክብር ርቆን ዘለን ዘምረን አይደለም፣ ኢየሱስን አየሁት እያለን ላገኘሁት ሁሉ የጌታን ፍቅር የምናገርበት ያ ዘመን ናፍቆኛል። ኢየሱስ ጌታ ነው። ሌላ ወሬ የማቆምበት፣ ፖለቲካ የማቆምበት፣ ሌላ ነገር ማቆሜ ሰው ሰላም አደርክ ሲል ኢየሱስ ጌታ ነው የምልበት። ይሄ የመገለጡ ውጤት ነው። በ logic የምናመጣው አይደለም። መገለጡ ሲያገኝ። Okay፣ ሁለተኛው እንዴት ወደ እግዚአብሔር መገለጥ ልንመጣ እንችላለን? በመለኮታዊ ቀጠሮ። ከ7 እስከ 14 እግዚአብሔር በቀጠረው ቀን ምን ይላል? ይመጣል። እስቲ እግዚአብሔር በቀጠረው ቀን ምን ይላል? ይመጣል፣ አይቀርም። እግዚአብሔር ለአብርሃም ዘፍጥረት ምዕራፍ 15 ቁጥር 1 እስከ 22፣ ለይስሐቅ ዘፍጥረት ምዕራፍ 26 ከቁጥር 2 እስከ 5፣ ለያዕቆብ ዘፍጥረት ምዕራፍ 35 ከቁጥር 1 እስከ 12። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባው የተስፋው ቃል የቀጠረው ቀን ነበረ። ዘርህ ይሄን ምድር ምን ይላል? ይወርሳል፣ አወርሳለሁ፣ አመጣሃለሁ። ለይስሐቅ የትም አትሂድ፣ ዝራ እዚህ፣ ህዝብ ገና እዚህ ይመጣል፣ ልጆች ገና እዚህ ይወለዳሉ፣ ነገድ ትሆናል፣ ህዝብ ትሆናል። ይሄ ምድር ለአንተና ለዘርህ ምን እላለሁ እሰጣለሁ ብሎ የተስፋን ቃል ገብቷል። 15 ላይ ለአብርሃም ነግሮታል። 400 ዓመት ይገዛል፣ ይመጣና ይሄ ምድር ምን ይለዋል? ይወርሰዋል። እግዚአብሔር ለህዝቡ የገባው የተስፋ ቃል ቀጠሮ ቀን ነበረ። እግዚአብሔር በቀጠሮ ሰዓት በኮሬብ መጣ። ጌታ ይባረክ። ሙሴ በእግዚአብሔር ቀጠሮ ውስጥ ተገኘ፣ ተስቦ ገባ። ዮሴፍ ሲሞት እንደዚህ አላቸው። ባለፈው ሳምንት አንብበነው ነበር። እኔ እሞታለሁ፣ እግዚአብሔር ግን መጎብኘትን ምን ይላቸዋል? ቀጠሮ አለው እግዚአብሔር። የጉብኝት ጊዜ መልእክት ነው። እግዚአብሔር የጉብኝት ጊዜ፣ እስቲ እግዚአብሔር የጉብኝት ጊዜ ነፍሳችሁን ከፍ ላድርገው አይደለም። ይኸው እግዚአብሔር ምስክሬ ነው። መልእክት ነው ለእናንተ። እግዚአብሔር የጉብኝት ጊዜ፣ የቀጠሮ ጊዜ ሪባ ዶጋ ባጄና ማንቶራባስ እግዚአብሔር የቀጠሮ ዘመን ስማ፣ ተስቆብን ብቻ፣ ተሳልቀውብን ብቻ፣ ህዝብ ነፃ አውጪው በቦክስ ተማቹ ታሻርን እያለ ብቻ አይቀጥልም። እግዚአብሔር የሚወርድበት ቀን አለው፣ የሚመጣበት ቀን አለው። ሃሌሉያ! የሚጎበኝበት ቀን አለ። የጉብኝት ቀን እግዚአብሔር ቀን አለው። በሉ እስቲ እግዚአብሔር ቀን አለው። የቀጠሮ ሰዓት አለው። የቀጠራት ሰዓት አለ እና በቀጠረው ሰዓት እግዚአብሔር በኮሬብ መጣ። ተራራው መጨስ ጀመረ። ብርሃኑ ሞላው። ቁጥቋጦ አይቃጠልም። Wow አለ ሙሴ። ሳያውቀው ወደ እግዚአብሔር ቀጠሮ ገባ። ዮሴፍ ትንቢት ነው የተናገረው። እግዚአብሔር የሚጎበኝ ቀን አለ፣ ከፊታችሁ የእግዚአብሔር ጉብኝት አለ እያለ እየተነበየ ነው የሞተው። እግዚአብሔር ይጎበኛችኋል፣ እዚህ ምድር ላይ አትቀሩ፣ ትሄዳላችሁ፣ ትወጣላችሁ፣ ያወጣችኋል፣ ይታየኛል እያለ የእግዚአብሔርን ቀጠሮ እያወጀ ዮሴፍ ሞተ። ግድ የላችሁ አቦ እንደዚህ እንሙት። በትውልዳችን ላይ ስንፍና እያወራን ማዳኑን፣ ችሎታውን፣ ታዳጊነቱን፣ የእግዚአብሔርን እርዳታ እያወራን እናልፋለን። ዮሴፍ እንደዛ ነው ያለፈው። የዮሴፍ ትንቢት የሚፈጸምበት የጉብኝቱ ቀን ደረሰ። እግዚአብሔር የቀጠረው ቀን መጣ። ሕዝበ እስራኤል የለም። ቦታው ላይ ያለው ማን ነው? ሙሴ ነው። መገለጡን ያገኘው ሙሴ ነው።
በእምነት መንገድ ውስጥ በእግዚአብሔር መገለጥ የምንሳብ ከሆነ፣ ወደ መገለጡ የምንመጣ ከሆነ የምንገናኘው እግዚአብሔር ወደ ቀጠረው ቀጠሮ ለትውልድ በረከት፣ ለሕዝብ መለቀቅ፣ ለማዳኑ፣ ለስራው የቀጠረው ጊዜ አለ። እንዲህ አላቸው ትንቢተ ሚልክያስ፣ እግዚአብሔርን የሚፈሩት እርሳቸው ምን አሉ? እግዚአብሔር ሰማ አደመጠ አለና እግዚአብሔር መልአኩ ና አለው። አቤት። መታሰቢያ ጻፍ አለው። ቶሎ በል ጻፍ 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 አለው። ምንድነው የምጽፈው? እነዚህ ሰዎች ሲነጋገሩ ሰማሁ አለው እና በምሰራበት ቀን ብሎ ቀን ቀጠረላቸው። ኢየሱስ ጌታ። እግዚአብሔር ምን ይላል ማለት ነው? ቀን ይቀጥራል። ወንድሞቼ እግዚአብሔር ቀን ይቀጥራል። የምሰራበት ቀን አለ ይላል። አቦ እዛ ቀን ውስጥ እግዚአብሔር ያስገባል። ሃሌሉያ። ከዛ ቀንስ መጉደል አልፈልግም። ኦ ሃሌሉያ። ቀኔ ከዛ ቀን ውጭ አትሁንብኝ። አባቴ ሆይ በምሰራበት ቀን፣ በምትወርድበት ቀን፣ በምትመጣበት ቀን፣ በቀጠርክበት ቀን እንዲህ ይልሃል። ይሄ ጉባኤና መንፈስ እንደዚህ ይልሃል፣ ና እንልሃለን። ሃሌሉያ። ተገለጥ እንልሃለን። አትለፈን እንልሃለን። የቀጠረበት ቀን አለ። ከቀጠሮ አትተላለፉ። ስትሳቡ፣ በመገለጡ ስትሳቡ የምትገቡት አታውቁትም እንጂ እግዚአብሔር ለትውልድ የቀጠረበት ወደዛ ቀን ውስጥ ነው የምትገቡት። ስለዚህ ሙሴ አልተረዳውም። በመነዳት በመሳብ ሲገባ ለካ እግዚአብሔር nation አስቧል። Nation ኑን ለማዳን ጊዜው ደርሷል እና እዛ ውስጥ ገባ። ሉቃስ ምዕራፍ 19 ቁጥር 41 እስከ 44 ሁላችን የምናውቀው ታሪክ ነው። ሉቃስ ምዕራፍ 19 ላይ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም መጣ እና እንዲህ አላት። ኢየሱስ ይላል አለቀሰላት። እንባ አውጥቶ ምን አለ? ለምን አለቀሰ? የቀጠረው ቀን ነበረ። የጉብኝት ቀን ነበረ። ኢየሩሳሌም ሆይ አላት፣ ዶሮ ጫጩቶቿን እንደምትሰበስብ እኔ ልሰበስብሽ ምን አልኩኝ? መጣው። የቀጠሮ ሰዓትን አክብሬ መጣው። አንቺ ግን ምን አላልሽም? አላወቅሽም። ወንድሞቼ ሆይ አትተላለፉ። አንዳንድ ሰው ይተላለፋል የእግዚአብሔርን ቀጠሮ። ግድ የላችሁ ተስባችሁ ዝም ብላችሁ ግቡ፣ ባትረዱትም ተነዱ። አንዳንዱ ጉዳይ መነዳት ነው የሚበልጠው ከመረዳት። ብዙ ጊዜ ካልተረዳን አንንቀሳቀስም። እስቲ ይግባኝ፣ እስቲ ይሄ ነገር ጌዲዮን እንደዛ ነው አይደል የሚለው? እግዚአብሔር መጥቶ አንተ ኃያል ብርቱ ሰው ይላል። No, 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 no፣ እንደዚህ አይነት ጨዋታ መጀመሪያ ሊገባኝ እስቲ የት አለ የአባቶች አምላክ ይታይ፣ እንትኑን እንደዚህ አድርገው ውሃው ይምጣ፣ እስቲ ይድረቅ። በቃ እግዚአብሔርን ሲያደክመው ይውላል። ወንድሞች ሆይ አንተላለፍ። መገለጡ ሲመጣ፣ ጌታ ሲመጣ፣ ዳመናው ሲመጣ ሰተት ብለን በመነዳት እንግባ፣ ተስበን እንግባ። ግድ የላችሁም፣ እዛ ውስጥ እግዚአብሔርን እናገኘዋለን። እና ኢየሱስ አለቀሰላት ለኢየሩሳሌም። የእግዚአብሔርን መገለጥ ችላ ማለት የእግዚአብሔርን ጉብኝት እንድንተላለፍ ያደርጋል። ስለዚህ የእግዚአብሔርን መገለጥ ምን አትበሉት። እግዚአብሔር ርኅራኄና ፍቅር ለመናችኋለሁ፣ ችላ አትበሉት። መገለጡ ከሁሉ ይበልጣል። በቃ ሌላውን ነገር አስቀምጠን ወደ መገለጡ እንግባ። ይሄ ጉብኝትን ያመጣልናል። አንዳንድ ሰው ለምንድን ነው ያልተጎበኘው? እግዚአብሔር እንዲጎበኘኝ ጸልይልኝ የሚሉ ሰዎች አልገጠሟችሁም? አሁን ሙሴ 40 ዓመት ምድረ በዳ ነው። ይሄን መገለጥ ቢያልፍ ኖሮ፣ ይሄን ቀጠሮ ቢያልፍ ኖሮ ሌላ 40 ዓመት ይጨመርበት ነበር። ታውቃላችሁ። ስለዚህ የእግዚአብሔር ቀጠሮ ሲመጣ እንዳትተላለፉ ተስባችሁ ግቡ። እግዚአብሔር በር አንኳኩቶ አገልግለኝ ሲልህ ተስበህ ግባ። እኔ ነገሬ ትንሽ ነው ተናግሬ አላውቅም፣ አንደበት አይሰራም። ተስበህ ግባ። በቃ እድል ሲመጣ ና ጸልይ ስትባል ተስበህ ግባ። ኢየሱስ ጌታ ነው። የጌታ ነገር በርን ሲያንኳኳ በርን ክፈት ግባ። ክብር ለኢየሱስ ይሁን። ያኔ ጉብኝት ይሆንልናል። እግዚአብሔር ለምንድን ነው እንዲመጣ ለሙሴ፣ እግዚአብሔር ለምን እንደመጣ ለሙሴ ሲያስረዳው ቁጥር 7 ላይ በመገለጡ ውስጥ እግዚአብሔር ለሙሴ ለምን እንደመጣ፣ ለምን መጣው ብሎ ቀጠሮውን እግዚአብሔር ሲነግረው፣ እግዚአብሔር ወደ ቀጠረው ቀን ሲመጣ ሲያስረዳው እንዲህ አለው፣ የሕዝቡን መከራ ምን አልኩኝ ሰማው፣ የሕዝቡን ስቃይ አየው፣ ከግብፃውያን እጅ ላድናቸው ወረድኩ፣ ለአባቶቻቸው የማልኩን ልፈጽም መሐላዬን መጣው። እኔ በቀጠሮ ምንድን ነኝ አለ እግዚአብሔር፣ ታማኝ አምላክ ነኝ፣ ታምኜ መጥቻለሁ። ለዚህ ደግሞ አንተን ምን ብያለሁ? ጠርቼሃለሁ አለው። ሙሴ ባያውቀውም የተገኘው መለኮታዊ ቀጠሮ ውስጥ ነው። ዛሬ ባይገባንም ባንረዳውም ከዘመናት በፊት እችን ቀን እንዲህ ትሆናለች ብለን አስበን አናውቅም። እንዲህ እንሰበሰባለን ብለን አላሰብንም። አስባችሁ ነበር? ከ4 ዓመት በፊት፣ ከ3 ዓመት በፊት እችን ቀን ታውቋት ነበር? ከ2 ዓመት በፊት፣ አረ ከወራት በፊት አናቀውም፣ አናቀውም። ግን ዛሬ በመለኮታዊ ቀጠሮ ውስጥ ተገኝተናል። እግዚአብሔር ቀጠሮ ውስጥ የተገኙትን ሰዎች ተልእኮ ይሰጣል። ሃሌሉያ። ተልእኮ ውስጥ፣ ቀጠሮ ውስጥ ተገኘው፣ እሳት አየው፣ ድምፅ ሰማው ልንል አይደለም። ተልእኮ እግዚአብሔር ሊሰጠን፣ እግዚአብሔር ለምን እንደተገኘ ለሙሴ ነገረው። ስለዚህ ዛሬ ባናቅም የተገኘ ነው መለኮታዊ ቀጠሮ ውስጥ እንደሆነ ዛሬ ላሳስባችሁ ፈልጋለሁ። እግዚአብሔር ከዘላለምና ከዘመናት በፊት ወደ ቀጠረው መለኮታዊ ቀጠሮ ውስጥ ሁላችንን በክርስቶስ ጠርቶናል። ክብር ለጌታ ይሁን። ለሙሴ ሲነግረው የማንን ድምፅ ሰማው አለ? የሕዝቡን ድምፅ፣ ስቃይ፣ መከራ፣ የግብፃውያንን ጭካኔ አየው፣ ልፈርድላቸው መጣው አለ። የቀጠረው ቀን ይሄ ነበረ። መጽሐፍ ግን ሲናገር በአዲስ ኪዳን እንደዚህ ይላል። የማይዋሽ እግዚአብሔር ከዘላለምና ከዘመናት በፊት ተስፋን ምን አለ? ሰጠ። እግዚአብሔር ምን ብሏል? ቀጥሯል። ከዘመናት በፊት፣ ከዓለማት በፊት እግዚአብሔር ምን አለ? ለሕዝቡ ሁሉ ተስፋን ሰጥቷል። ትላንትና ተስፋ የሰጠው ለአብርሃም ልጆች ነበር፣ አወጣቸዋለሁ ከግብፅ እጅ። አሁን ግን ለሰው ሁሉ ተስፋ ሰጥቷል። ምን እላለሁ? ከሲኦል አድናለሁ፣ ከገሃነም አድናለሁ፣ ወደ መንግስቴ ይገባሉ፣ ልጆቼ ይሆናሉ፣ በምድር አይደለም በሰማይ ከኔ ጋር ይኖራሉ የሚልን ተስፋ እግዚአብሔር ሰጥቷል። የትኛው ተስፋ ይበልጣል? የአብርሃም ወይስ የኛ? ክብር ለኢየሱስ ይሁን። የአብርሃም ተስፋ የሚጠቀልለው የአብርሃም ልጆች ብቻ ነው። የአብርሃም ልጆች ከግብፅ ወጥተው ከነዓን ገቡ እንጂ ከሲኦል አልወጡም። ከሞት አልዳኑም። ኃጢአታቸው በየዓመቱ የሚሰረይ ነው የሆነው አይደል? አልጸደቁም። አይደለም እንዴ? ልጆች ተብለው ምን አላሉም? አልተጠሩም። መንፈስ ቅዱስ በእነሱ ዘንድ አላለም፣ አላደረም። እግዚአብሔር በመገለጡ እኛን ሲጠራ ግን በክርስቶስ ታየ። ሰው ሆኖ ወረደ። መስቀል ላይ አየነው መገለጡ። ወንድሞች ሆይ፣ ከመገለጥ ሁሉ ትልቁ መገለጥ የቁጥቋጦ መገለጥ አይደለም፣ የመስቀሉ መገለጥ ነው። ዛሬ በፈረንጆቹ ፋሲካ ነው አይደል? እዩት። አሁን በመንፈሳችሁ ሂዱ ወደ መስቀሉ። መስቀሉ እግዚአብሔርን የገለጠ ነው። መዝሙር ዘማሪው እንዲህ አለ፣ ምሕረትና እውነት ተገናኙ፣ ፍቅርና ሰላም ምን አሉ? ተስማሙ፣ ተቃቀፉ። አያችሁ፣ መስቀሉ ምን ብሏል? የእግዚአብሔርን ሁለት ባህሪያት አገናኝቷል። እውነትና ምሕረት ተገናኝተዋል። እውነትም ተፈርዷል፣ ምሕረትም ተሰጥቷል። ይህን ሁሉ ያደረገው የማን መገለጥ ነው? የልጁ የኢየሱስ ክርስቶስ መገለጥ ነው። ይሄ መገለጥ የሚያሸንፈን ከሆነ ወደ መለኮታዊ ቀጠሮ ውስጥ ገብተናል። ይሄ መገለጥ ይበልጣል ከሙሴ መገለጥ። ዕብራውያን ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል፣ እግዚአብሔር ከጥንት ጀምሮ ለአባቶቻችን ተናግሮ ነበር አለና ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ለእኛ ምን አለን? ተናገረን። እግዚአብሔር የማዳኑን ለሰው ሁሉ የገባውን የተስፋውን ቃል የፈጸመው የተገለጠው በልጁ ነው። ይሄ ጉባኤ ሌላ ነገር ትኩረት አይሰጥም፣ ለክርስቶስ ግን ትኩረት ይሰጣል። ስብከታችንም ቃላችንም ዝማሪያችንም ኢየሱስ። እኛ ትንቢት ፈላጊዎች አይደለንም። ከትንቢት ሁሉ የበለጠ፣ የትንቢት ሁሉ መፈጸሚያ መደምደሚያ፣ የሁሉ ራስ የሆነው ኢየሱስ በዚህ ቤት ዋና ነው። ከዚህ የሚበልጥ መገለጥ አንሻም፣ ነፍሴ አትፈልግም። ኢየሱስ ጌታ ነው። ዛሬ ስለ ዳቦ የሚናገረኝ አይደለም የምፈልገው። ዛሬ ስለ እንጀራ የሚናገረኝ አይደለም የምፈልገው። ዛሬ የእግዚአብሔርን የአብን ክብር የገለጠውን ኢየሱስን ነው የምፈልገው። ወንድሞቼ ሆይ፣ አሁንም ዛሬ ስሰብካችሁ ለአንዳንዶቻችሁ normal ነው፣ ዝም ብሎ ትምህርት ሊመስላችሁ ይችላል። ሐዋርያው ዮሐንስ ከኢየሱስ ጋር ለደረቱ የሚጠጋ ሰው ነው አይደለም? ሚስጥር የሚናገረው ሰው ነው። በጣም የኢየሱስን ሽታ የኢየሱስን ጠረን ያውቀዋል ዮሐንስ። ፍጥሞ ደሴት ላይ ግን ኢየሱስ ተገለጠለት። ተገለጠልኝ አለ። እንዴት ሆኖ ተገለጠልህ ስትለው አይኑ ምንድን ነው አለ? እንደሚያበራ ነው፣ እንደ ፀሐይ ያበራል። ከአፉ ምን ይወጣል? ብዙ ሆች ድምፅ ይወጣል። እግሩ እንደ ጋለ ናስ ነው። ደረቱን በወርቅ መታጠቂያ እግሩ እንደ በረዶ ነጭ ነው። ላቀው አልቻልኩም እና ይሄ መገለጥ አለ ዘረረኝ። ኢየሱስ ጌታ ነው። ይሄ መገለጥ ኢየሱስ ነው እንዴ? አወቅኩ አወቅኩ፣ ገሊላ ላይ ያስተማርከን አላለ አላሰኘኝም። እንደማውቀው አይደለም የሆንኩለት፣ እንደ ሞተ ሰው ሆንኩለት። አያውቀውም ኢየሱስን ያውቀዋል። ይሄኛው ግን አዲስ መገለጥ ነው። ሃሌሉያ! የምታውቁት ኢየሱስ ያ የንጋቱ ኮከብ በልባችሁ የበራ፣ ወደ እውነተኛው ብርሃን የሳባችሁ፣ ወደ እውነት መንገድ የከተታችሁ ይሄ ጌታ እንደገና ይገለጥላችሁ። ለያዕቆብ እንደገና እንደተገለጠ፣ ለአብርሃም እንደገና እንደተገለጠ፣ ለሙሴ እንደገና እንደተገለጠ፣ ለዚህ ሕዝብ እግዚአብሔር እንደገና ይገለጥ። የልጅነታችን አምላክ መንገድ በማናቅበት ሰዓት መንገድ የመራን፣ ክፉና ደግ ሳናይ እጆቻችን ይዞ የመራን ይሄ እግዚአብሔር መገለጡን እንፈልጋለን። በኢየሱስ ስም እንደገና ይገለጥልን። ነፍሳችን የምታርፈው መገለጡን ስታገኝ ነው። ስትበላ አይደለም። ሚስት ስላገባ፣ ልጅ ስለወለደ አይደለም። ያንን የእግዚአብሔርን መገለጥ ሲያይ ሙሴ በቃ እዛ ውስጥ ሁሉን ነገር ረስቶ ማውራት ጀመረ፣ መነጋገር ጀመረ ከእግዚአብሔር ጋር። እኛም ታላቅ ተልእኮ ወይም ታላቅ መገለጥ ተገልጦልናል። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባው የተስፋ ለመፈጸም በቀጠሮ ቀን ተገኝቷል። አሁን ግን እኛ የገባንበት የተስፋ ጅማሬ ከአብርሃም አይደለም። እግዚአብሔር የገባው ተስፋ ለእስራኤል ከአብርሃም የጀመረውን ተስፋ ነው የፈጸመው። ለእኛ ግን የጀመረው ከዘመናትና ከዓለማት በፊት የገባውን ተስፋ ነው። ኢየሱስ ጌታ ነው። በዚህኛው በአዲስ ኪዳን መገለጥ ውስጥ ወይም በመስቀል ሞት በክርስቶስ ኢየሱስ መገለጥ የጠቀለለው የአብርሃምን ተስፋ አይደለም። ከዘመናትና ከዓለማት ሰው ሲወድቅ እግዚአብሔር ተስፋን ገብቶ ነበር። ያንን ተስፋ ሁሉ የፈጸመው። ስለዚህ ወንድሞች ተልእኮ የምንቀበለው ሙሴስ የእስራኤል ልጆች ነፃ ለማውጣት ነው ከግብፅ። እኔና እናንተ ግን ከሲኦል፣ ከገሃነም፣ ከሴጣን እጅ፣ ከሉሲፈር እጅ ሰዎችን ለማዳን ነው ተልእኮ የምንቀበለው። እግዚአብሔር ወደ ገባ ወደ ተስፋ ቃል ምን ለማለት ሙሴስ ባህር ነው የከፈለው አይደል? ሙሴ ትልቁ አገልግሎት ምንድን ነው? የእስራኤል ልጆች ሲዘምሩ በቃ ነሸጥ ሲያደርጋቸው የድል መዝሙር አላቸው። ማርያም ከበሮ አንስታ ባህሩን እግዚአብሔር ምን አለው? ከፈለው። ፈረሰኛው ምን አሰመጠው። አታጨበጭቡም እንዴ ትላለች ማርያም። አጨብጭቡ፣ እልል በሉ፣ እልል በሉ፣ የተረዳ ህዝብ ነው ብላ ጉባኤውን እልል ታሰኛለች ማርያም። ምን ብሎ እግዚአብሔር ባህር ከፍሎ። Brother፣ ዛሬ እልል የምንለው አይቅለልባችሁ። ባህር አይደለም፣ ሲኦል ነው የተከፈለው፣ ሞት ነው የተከፈለው። ማርያም ብታያችሁ ትታዘባችኋለች። ማርያም ብታያችሁ ከበሮ ይዛ እሷ እረ ትላለች። ምን ነው? ምን ሆኖ ነው? ባህር ነው የተከፈለው። በባህር አለፍን አለች። እኛ በሞት መሃል ነው እያለፍን። አላያችሁም እንዴ? እንዴ 2020 አላያችሁም እንዴ? 21 ላይ በሞት መሃል። አረ እግዚአብሔር ያሸነፈው ህዝብ አሜን ይበል። የተገለጠለት፣ የረዳው፣ ያገዘው። ሃሌሉያ! ተረድተናል፣ ተገልጦልናል። ክብር ለስሙ ይሆን። እሱ ይዞን በሞት መሃል ነው ያለፍነው፣ እያየ ነው። አንዳንዶቻችን ሁሉ መርዙ ነክቶን ነበር፣ የእባቡ መርዝ ነክቶን ነበር። ግን መስቀሉን ስናየው ተፈወሰ። የተሰቀለውን ስናይ ተፈወሰ። ክብር ለስሙ ይሆን። Okay፣ ቲቶ 3:5 ላይ እንደዚህ ይላል፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለሰራነው ስራ አይደለም ብሎ ይናገራል። እግዚአብሔር ለእኛ የሚገለጠው እኛ ስላደረግነው ምንም ነገር አይደለም። እግዚአብሔር ለሙሴ የተገለጠው ምንም ስላደረገ አይደለም። እግዚአብሔር ለእኛ የሚገለጠው ምንም ስላደረግን አይደለም። እኛ እዚህ መገለጥ ውስጥ እድል ፈንታ የለንም። እግዚአብሔር ስለ ተስፋ ቃሉ፣ ሃሌሉያ፣ ተገለጥልኝ ብለን ላስገድደው አልችልም። ግን ተስፋ ገብቷል። ምን እላለሁ ብሎ በመጨረሻው ዘመን በልጆቼ ላይ መንፈሴን አፈሳለሁ። ሃሌሉያ። የመጨረሻው ዘመን ምልክት ነው። እንደዚህ ያለ ጌታ የመጨረሻው ዘመን ምልክት። አዎ፣ ጦርነት ይነሳል፣ ረሃብ ይመጣል፣ ቸነፈር ይመጣል። ግን የእግዚአብሔር ወንጌል በኃይል ይሰበካል። አሜን አትሉ? ይኸውላችሁ አንዱ መገለጥ ይሄ ነው የምንጠብቀው የተስፋው ቃል አሁን የሚፈጸመው። እንናገራለን፣ አጋንንቶች ይጮሃሉ። ከነጩ ላይ ይጮሃል፣ ከጥቁሩ ላይ ይጮሃል፣ መስሪያ ቤት ይጮሃል፣ ስራ ቦታ ይጮሃል። ለምን ሲባል ወደ መገለጡ እየተጠጋን ነው፣ እየገባን ነው። እስቲ በደንብ አሜን በሉ። አንቀላለድም። በቃ አለቀ ዘመናችን፣ አረጀን አይደለ እንዴ? በቃ እኮ ሄደ እኮ እንዴ። ሶስት ልጅ ወለድኩ እኔ ራሱ እንዴ ቀላል ሰው አይደለሁም። እውነት እኮ ነው እንዴ። በጣም ሄደ፣ ዘመናችን ሄደ። ዝም ብለን አሁን በግ እየጠበቅን ዘመን አልጨርስም። የሚዲያምን በግ እያገድኩ የዮቶርን በግ አገልጋይ no አይደለም። መገለጥ ውስጥ ገባለሁ። ፈርዖንን እመታዋለሁ፣ ህዝቡን አስለቅቃለሁ። እስቲ በደንብ አሜን በሉኛ። ክብር ለኢየሱስ ይሁን። ስለዚህ ወደ መገለጡ ምን እንበል? እንግባ፣ ወደ ቀጠሮ እንግባ። ሁለተኛው ሐሳብ ነው። ሶስተኛው አማኞች የእግዚአብሔርን መገለጥ በማመን ተልእኮ በመቀበል መልእክተኛ ሊሆኑ ይገባል ነው ያልኩት። ሶስተኛው ግን እዛ መገለጥ ውስጥ ለተልእኮ ምን ማለት ነው? መጠራት። ለተልእኮ ምን ማለት? መጠራት። ከ15 እስከ 22 የምናየው ለተልእኮ መጠራት ነው። እግዚአብሔር በመገለጡና በቀጠሮ የሚመጣ አምላክ ነው። ግን ሲመጣ እግዚአብሔር አስደንቆ ሊሄድ አይደለም፣ መልእክተኛ ሊያደርገን ነው። እግዚአብሔር ይመጣል፣ አንቀጥቅጦን፣ ወንበር ሰብረን፣ ሻራባራባራ ብለን፣ ልሳን ተናግረን፣ ደስ የሚል ፕሮግራም ነው ዛሬ ያሳለፍነው ብለን መስክረን ለመሄድ አይደለም፣ መልእክተኞች ሊያደርገን ነው። እስቲ ቀኝ እጃችሁን ብድግ አድርጉና መልእክተኛ ነኝ በሉኛ።
ይሄን ፕሮግራም ጠዋት ጠዋት ነው ማድረግ ያለብን። ጩሁና መልእክተኛ ነኝ በሉ። መልእክተኞች ነን። ሃሌሉያ! መልእክተኞች ነን። እግዚአብሔር መገለጡን የሚያመጣው ምኖች ሊያደርገን ነው? መልእክተኞች ሊያደርገን ነው። ሙሴ ቁጥቋጦ እያደነቀ ለመኖር ወይም ተገለጠልኝ እያለ ለማድነቅ ብቻ ሳይሆን ተልእኮ ለመቀበል መልእክተኛ እንደሆነ እግዚአብሔር ምን አለው? አጠንክሮ ነገረው። ሙሴ ተልእኮን ላለመቀበል ያቀረባቸው ምክንያቶች እንይ። እግዚአብሔር መልእክተኛ ነህ ይለዋል፣ ልልክ ነው ይለዋል። ሙሴ ግን ምን ይላል? ምክንያት ያቀርባል። ዛሬም ብዙዎቻችሁ አገልግሉ ስላችሁ ምን ታቀርባላችሁ? አይ እኛ ተማሪዎች ነን ይላል። አንዳንዶች እንደዚህ እኛ ተማሪዎች ነን ገና። ወንድሞቼ፣ ሙሴ ምን ስለ እግዚአብሔር እኮ 40 ረስቶታል። ታውቃላችኋል። ምንድን ነኝ አለ ሙሴ? አንደበተ ትብ ነኝ አይደል? አንደበተ ትብ ነኝ ማለት ኮልታፋ ነኝ ማለቱ አይደለም። ታውቃላችሁ፣ ኮልታፋ ነኝ ማለቱ አንደበተ ትብ ነኝ ሲል ረጅም ዓመት 40 ዓመት ከሀገሩ ስለተለየ የሀገሩን የሕዝቡን ቋንቋ ረስቶታል። እና አዲስ የሚዲያምን ቋንቋ አንዳንዶች አማርኛ ነው ይላሉ፣ ምክንያቱም ኢትዮጵያ የታገባ ስለሚል። እና ሙሴ ከዕብራይስጥ ቋንቋ ይልቅ አማርኛ ነው የሚችለው ብለው የሚከራከሩ እኔ ዘመዶች አሉ፣ እዛ ቤት ያሉት የምኩራብ ሰዎች፣ ጌታ ይባረክ። ሊሆን ይችላል፣ ሚስቱ ኢትዮጵያ ነች፣ ግን ያ ኢትዮጵያ የሚባለው ሰፊ ስለሆነ ግን ሌላ ቋንቋ ምን ብሏል? ለምዷል። የሚዲያምን ቋንቋ ለምዷል። እና ያንን የመጀመሪያውን ቋንቋ ለመናገር ምን ብሏል? ረስቶታል። እና አንዳንዱን በደንብ ምን አይለውም። እና አንደበተ ትብ ነኝ፣ እኔ እኮ በደንብ አላወራም ያንን ሀገር ቋንቋ ረስቼዋለሁ አለው እግዚአብሔር። በደንብ የሚያወራማ አለልህ ይለዋል። አንዱ ያቀረበው ምክንያት እሱ ነው። ሙሴ መልእክተኛ ሆኖ ላለመሄድ ያቀረበው እንዲህ የሚል ነው። እኔ ማን ነኝ? እኔ ማን ነኝ? ይህ ንግግሩ ዘጸአት ምዕራፍ 2 ቁጥር 14 ላይ፣ ያለፈው ሳምንት 2:14 ላይ እናየዋለን። አንተ ማን ነህ ብለውታል የእስራኤል ልጆች። አረ እናንተ ወንድማማቾች አይደላችሁ እንዴ? ለምን ትጣላላችሁ? አንተ ማን ነህ አሉት። ትላንትና ረድቷቸው በቦክስ መጥቶ የገደለላቸውን ሰውዬ አንተ ደግሞ ማን ነህ ሲሉት ሙሴ እሷን ለ40 ዓመት እያጠናጠናት ነበር። እግዚአብሔር ተገልጦ እልክሃለሁ ሲለው እኔ ማን ነኝ? ምን ስለሆንኩ ነው የሚሄደው? ልጅ ወልጄ፣ ሚስት አግብቼ፣ ተረጋግቼ ተቀምጬ እኔ ምን ስለሆንኩ ነው? ምን አየህብኝ? ከሰው የበለጠ ምን አየህብኝ? ቋንቋ ቢሆን ቋንቋ አላቅ፣ አላወራ፣ አልችል፣ ብዙ ነገር የለኝም፣ status ውስጥ አልሞላም። እኔ ማን ነኝ? ለተልእኮ እንዳንሆን የሚያደርገን የመጀመሪያው ነገር እግዚአብሔር እኛን ሲቀበል እኛ ራሳችንን የማንቀበል ከሆነ፣ እግዚአብሔር ራሱን ታምኖ ነው እልክሃለሁ የሚለ። ሙሴ ደግሞ እንዲህ ይላል፣ እኔ ማን ነኝ? ይሄ ኤርሚያስ ላይ የምናገኘው አይደል? ኤርሚያስ ምን ነኝ አለ? እኔ ብላቴና ነኝ፣ አልችልም። እንዴ እኔ ብላቴና፣ እኔ በእድሜ ገና 40 አልገባሁም። እንዴት ከ50 እና 60 ዓመት ሰው ቆሜ ያገለግላለሁ? ይሄ ከባድ። እንዴት ነገስታት ፊት ቆሜ ተመለሱ እላለሁ? ይሄ ከባድ። እኔ ብላቴና ነኝ። ከእድሜ ታላላቆችን መናገር አልችልም፣ ልጅ ነኝ። እግዚአብሔር መጣና ብላቴና ነኝ አትበል። ወንድሞቼ ሆይ፣ እግዚአብሔር እንደተቀበላችሁ ራሳችሁን ተቀበሉ። ሃሌሉያ። እግዚአብሔር መልእክተኛ ሊያደርጋችሁ ሲመጣ አንዱ የሚመጣው ጥያቄ ራስን አለመቀበል ነው። አልበቃም፣ ብቁ አይደለሁም፣ አልሸከምም፣ አልችልም፣ አይሆንም የሚሉ ነገሮች። ይህን ነገሮች እግዚአብሔር ይታገሳል፣ ግን እግዚአብሔር ይቆጣል። መጨረሻ ላይ እግዚአብሔር ሁሉ ሊገለው ነበር አይደል ሙሴ? እግዚአብሔር አለው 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 አለው፣ እኔ ነኝ፣ እኔ ኤልሻዳይ ነኝ፣ እኔ ሁሉን ቻይ ነኝ፣ እኔ ያለው ነበርኩ ነኝ፣ እኔ አብርሃም አምላክ ነኝ፣ እኔ ይስሐቅ አምላክ ነኝ፣ እኔ ያዕቆብ አምላክ፣ እኔ ሁሉን የምችል እግዚአብሔር ነኝ፣ እኔ ኤልሻዳይ ነኝ እያለው፣ እኔ ሁሉን ቻይ ነኝ እያለው፣ አንደበትን የፈጠርኩ እኔ አይደለሁም፣ የምፈውስ እኔ አይደለሁም፣ ሽባ ማድረግ እኔ አይደለሁም፣ መግደል እኔ ማነሳ አይደል? እግዚአብሔር ይነግረዋል። ሰውየው እኔ ማን አልችልም። አንዳንድ ሰው እንደዚህ እኮ ነው እግዚአብሔር የሚያደርገው። እግዚአብሔር ይመጣና በቃ ሊመታው። ወንድሞቼ ሆይ ግድ የላችሁ፣ እግዚአብሔር ሲመርጣችሁ ራሳችሁን ተቀበሉ። ዕጣ ነው፣ እድል ነው፣ አትናቁት። ይሁዳም ለዚህ አገልግሎት ተመርጦ ነበር፣ ግን ናቀው። አይደል? አይደል? ምን አለው? አለ ጴጥሮስ፣ ይሁዳ ለዚህ አገልግሎት ተመርጦ ነበር፣ በናቀው በሱ ቦታ ምን እንበል? አትናቁት። እግዚአብሔር ወደ እናንተ መጥቶ ሐዋርያ ነህ ሲል ሲመርጥህ መልእክተኛ ሊያደርግ ሲመጣ አትናቀው። አገልግሎትን መናቅ ከይሁዳ እንማራለን። መጨረሻው ምን እንደሚሆን፣ መጨረሻው ከባድ ነው። ራስን ወደ ማጥፋት፣ በቃ miserable ወደ ሆነ ህይወት፣ እግዚአብሔርን አለመታዘዝ ነው፣ እንደዚህና እንደዛ ነው። ብዙ ነገር ውስጥ የሰይጣን ክስ፣ ብዙ ነገር ይመጣል። የቅጥር መነሳት ይመጣል። እግዚአብሔር ቅጥሩን ያነሳዋል። ለብዙ ነገር ተላልፈን እንሰጣለን። ስለዚህ እግዚአብሔር ሲያወራችሁ ራሳችሁን ተቀበሉ። ጌታ ይባረክ። ከአሁን በኋላ አገልግሉ ስትባሉ እሺ አሜን። የሚያስቸግሩ አሉ እኮ። ዘምሩ፣ እሺ ዘምራለሁ። ኧረ አግኝቼ ነው እንዲህ ነው የሚባለው። ዘምር፣ እሺ ዘምራለሁ። ስበክ፣ እሰብካለሁ። ጌታ ይባረክ። በቃ መገለጥ ውስጥ ነው የምናወራው፣ ሌላ ነገር አለ። የተገለጠውን ነው የምናወራው። ፈጥረን አናወራ፣ ሂሳብ ሰርተን ቀምረን አናወራ። የተገለጠ ነው የምናወራው። ጸጋውን ታምነን እንሰብካለን። እንዲህ ካልሆነ ህዝቡን ነፃ ማውጣት አንችልም። ጌታ ይባረክ። አይዟችሁ፣ ጨርሻለሁ። ሁለተኛው ያሳለፈው የህይወት ታሪኩና ትናንትናው እግዚአብሔር ነገ በሱ ህይወት ሊሰራ ላለው ነገር እንቅፋት ሲሆን ይታያል። እግዚአብሔር ሙሴ ያሳለፈው የህይወት ታሪክ አለ፣ አንተ ማነህ ብለው ለዘመናት እሱን ያጠነጥናል። እኔ ግን ምን አገባኝ፣ እኔ በቦክስ መምታት እዚህ ሁሉ ጣጣ ውስጥ የከተኝ ምን አግብቶኝ ነው፣ እኔ በሰው ነገር ምን አገባኝ እያለ ያብሰለስል ነበርና የትናንትናው ታሪኩ ዛሬን ለአዲስ ስራ እንዳይዘጋጅ ምን ሆኖበታል? እንቅፋት ሆኖበታል። ዛሬ እግዚአብሔር እንዲህ ይላችኋል፣ ያሳለፋችሁትን የህይወት ታሪክ ሁሉ ዘግቻለሁ ይላል። አሜን አትሉ? ሃሌሉያ። በድካምም ሆነ በብርታት፣ በማጥፋትም ሆነ ባለማወቅ የሄዳችሁበት መንገድ አለ። ልክ እንደ ሙሴ ረጅም መንገድ እግዚአብሔር እንደዚህ ይላል፣ ዘግቼዋለሁ። ይሄኛው ምንድን ነው? አዲስ ቃል ኪዳን ነው። አዲስ ይሆንላችሁ። አሜን። እስቲ አዲስ ምዕራፍ፣ አዲስ ቃል ኪዳን። ሃሌሉያ። ሙሴ 40 ዓመት ሙሉ ምን ያለበት መንገድ አለ? የሄደበት መንገድ አለ እና እሱ መንገድ እግዚአብሔር እኔ ማን ነኝ? እኔ ምን አገባኝ ይላል። እግዚአብሔር መጣና በቃ አሁን ያሳለፍከውን ህይወት እርሰዋል። ይሄ አዲስ መንገድ። ሃሌሉያ። እግዚአብሔር እንደዚህ እያለ ነው ያሳለፈው። Okay፣ ይህ ከሀገሬ የተሰደደበት የማያገባኝ ነገር ውስጥ ገብቼ ነው። ታዲያ ዛሬ ወደ ሀገሬ ስመለስ አሁንም በማያገባኝ ነገር ስገባ እንደው የትላንትናው ነገር አይደገምም ወይ? ፍርሃት አለ። ለተልእኮ ብቁ አይደለሁም፣ ሰው አይቀበለኝም፣ ሰዎች አያውቁኝም፣ ሰዎች በቃ አይቀበሉኝም፣ ወንጀሌን ነው የሚያጎሉት፣ ወንጀለኛ ነኝ። ያለፈ ዶሴ ሁሉ ምን ይላሉ? ይቀሰቅሳሉ። ይሄ ሙሴ ፍርሃት ነው። ተልእኮ ብቁ አይደለሁም ይላል። እግዚአብሔር ተልእኮ ሲሰጥና ሲመጣ በቀጠሮ ሰዓት መልእክተኛ ሊያደርገን ሲፈልግ የሚታመነው ኤልሻዳይነቱን ነው፣ ራሱን ነው። ክብር ለጌታ ይሁን። እግዚአብሔር እናንተን መልእክተኛ ሲያደርጋችሁ የሚታመነው ራሱን አምኖ ነው የሚልካችሁ። ኢየሱስ ጌታ ነው። Okay፣ የመጨረሻው ሐሳቤ ለሙሴ ምክንያቶች የእግዚአብሔር ምላሽ፣ እኔ ካንተ ጋር ነኝ፣ ያለና የምኖር እኔ ነኝ። በእግዚአብሔር ተልእኮ ውስጥ የኛን እውቀት የኛን ችሎታ እግዚአብሔር አይፈልግም። በእግዚአብሔር ተልእኮ ውስጥ እግዚአብሔርን እንድንታመን፣ የእግዚአብሔርን ጸጋ እንድንታመን፣ የእግዚአብሔርን ችሎታ እንድንታመን ብቻ ነው እግዚአብሔር የሚፈልገው። ስለዚህ የራሳችሁን ችሎታ፣ የራሳችሁን ቅልጥፍና፣ የራሳችሁን ኃይል፣ የራሳችሁን ፊዚክስ አስቀምጡት። ይሄ ለእግዚአብሔር ቤት አይሰራም። ኢየሱስ ጌታ ነው። አንዳንድ ሰዎች በጣም orator ሲሆኑ ይሄ ሰውዬ በእግዚአብሔር ቤት ቢመጣ እኮ በጣም ብዙ ሰው አይሰራም። እዚህ ቤት ጸጋ ነው የሚሰራው። ሃሌሉያ። የሰው ችሎታ የሰው አይሰራም። አስቀምጠነው የምንመጣው እሱን ነው የምናየው። እግዚአብሔር እንደዚህ እኔ ሁሉን እግዚአብሔርን በቂነቱና ሙሉነቱን አምነን ተልእኮ ልንቀበል ይገባል። ጨርሻለሁ። ቆመን ይሄን ልናገር። ሁላችንን እንቆም፣ ወደ ጸሎት እየገባን ስለሆነ። ሃሌሉያ። እግዚአብሔር እንደዚህ አለው፣ ያለና የነበረ ላከኝ። እስቲ ይሄን ቃል በሉት። ያለና የሚኖር አይደል? ያለና ምን የሚል የሚኖር፣ ሁላችሁ በሉት። ድገሙት። ያለና ድገሙት። ያለና ስቸገር ነበረ፣ በብቸኝነት የቤት ነበረ፣ በማጣት የዘመን ነበረ፣ እስራኤል ወደ ግብፅ ስገባ ነበረ፣ መንገድ ስስት ነበረ፣ በረሃቡ ዘመን ነበረ፣ ከአብርሃም ጋር ነበረ፣ በጥጋቡ ዘመን እግዚአብሔር ያልነበረበት ዘመን የለም። ሃሌሉያ። ያውላችሁ ስታለቅሱም ነበረ፣ ስስቁም ነበረ። እግዚአብሔር ፈርዖን ሳይወለድም ነበረ፣ ፈርዖን ጨካኝ ሲሆንም ነበረ። ሃሌሉያ። እግዚአብሔር የማያውቀው ታሪክ የለም። ሁሉንም የህይወት ታሪኮች እያንዳንዱን እግዚአብሔር ያውቃል። ለእግዚአብሔር ይሄ ነገር እንዲህ ነው ብለን አናስረዳውም። እግዚአብሔር ይሄ ነገር እኮ ይሄ ነው አንለውም። እሱ እንደዚህ ይላል፣ ያለና የነበረ። ሃሌሉያ። ስታለቅሱ ነበርኩ፣ ስትጨነቁ ነበርኩ፣ ግብፃውያን ሲገርፏችሁና እያየው ነበር፣ አያችሁ ነበረ። ስትሰደቡ ነበርኩኝ፣ ወንድ ልጅ ስትወልዱ ስትነጠቁ ወደ ወንዝ ሲጣል ነበርኩኝ። ሃሌሉያ። እሱ ላከኝ በላቸው። አመሰግናለን። ክብር ላንተ ይሁን። ጉባኤውን ላንተ አደራ አሳልፌ ሰጠው። ልጆቼ ሆይ በመገለጤ ውስጥ ኑሩ አልከን። መልእክተኛ ላደርጋችሁ እፈልጋለሁ አልከን። ታላቁን ተልእኮ ሰጠኸን። ይህን እንድንፈጽም ጌታ ሆይ ራሳችንን ሳይሆን አንተ እንድንታመን፣ እንድትገለጥልን፣ ካየን በላይ እንድናይ፣ ከበራህልን በላይ እንድንበራ፣ እብድ እስክንሆን፣ እስክንሰክር፣ በመንፈስ ጌታ ሆይ እስክንሰክር፣ እስክንሞላ፣ እስክንጠመቅ ድረስ እባክህ የሰማዩን ደጅ እንድትከፍት፣ ጠሉን እንድታዘንበው፣ እንድታረሰርሰን እንለምንሃለን። ስለማርከን እናመሰግንሃለን። ጫማችን ስለወለቀ ዛሬ ስፍራው የተቀደሰ ስለሆነ እናከብረሃለን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ በጎነቱን በኢየሱስ ስም በእናንተ ላይ ይልቀቅ፣ ቸርነቱን ያሳያችሁ። የልጆቻችሁ ሰላም ብዙ ይሁን። ሚስቶቻችሁ የተባረኩ ይሁኑ። ባሎቻችሁ የተባረኩ ይሁኑ። እግዚአብሔር ከመልካም ነገር አያጉላችሁ። የሚፈልጋችሁ ሁሉ የተወጋ ይሁን። የሚበቀላችሁን እግዚአብሔር ይበቀለው። በኢየሱስ ክርስቶስ ስም ይበቀለው። ፍሬያችሁ ብዙ ይሁን። የነካችሁት ይባረክ። የዳሰሳችሁት ይባረክ። ሰላማችሁ፣ ጤናችሁ ብዙ ይሁን። ተባረኩ። እልፍ ሁኑ። ለብዙ ጉባኤ ሁኑ። እግዚአብሔር ከመቅደሱ ይመርቃችሁ። ቁርባናችሁን ይቀበል፣ መስዋዕታችሁን ያሽትት። በኢየሱስ ስም ተባርካችሁ ቅሩ። በእምነት ጀምራችኋል፣ በእምነት ጨርሱ። እግዚአብሔር ከእናንተ ጋር ይሁን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ለጌታ ክብር እንሰጣለን። ሃሌሉያ።